ስደት ላይ 5 ዓመት ሰርቼ 200,000 ብር አለኝ እና አገር ልገባ ነበረ፣ ግን 200,000 ብር ምን ትሰራልኛለች ይላል። መልሱ ምንድን ነው? ሙዝ በዳቦ ብይበት ይላል ማለት ነው። ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንደምናላችሁ? ያላችሁበት ሰላማችሁ ይብዛ። ዛሬ በትንሽ ገንዘብ የምትሰሩት፣ አይደለም በ200,000 ብር ይቅርና ከ50,000 ብር ተነስታችሁ የምትሰሩት፣ በቤታችሁም እንዲሁም ደግሞ በኦንላይን እንዲሁም ደግሞ በንግድ ቦታ ላይም መስራት የምትችሉት በቀላል ገንዘብ የምትሰሩት ስራ ማሳውቃችሁ ሰፊ ሀሳብ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Subscribe ስታደርጉ all የምትለዋን የደወል ምልክቷን ተጫኑ። እንዲሁም ቪዲዮን ደግሞ like እያደረጋችሁ ይህንን ቪዲዮ እስከ መጨረሻው እዩ። በቀላል ገንዘብ እናንተ ባላችሁ ከ50 ሺህ ብር እስከ 100 ሺህ ብር፣ ከ100 ሺህ እስከ 200 ሺህ፣ ከ200 እስከ 300 እና ከ300 እስከ 400 እያለ ይቀጥላል። ግን መነሻ 50 ሺህ ብር መነሻ አድርጋችሁ ባላችሁ ገንዘብ መጠን ለራሳችሁ ስራ የምትይዙበትና የምትንቀሳቀሱበት የተለያዩ የቢዝነስ ስራዎችን ላሳውቃችሁ፣ እንዲሁም በዚህ ቪዲዮ እስከ መጨረሻ ካያችሁ ደግሞ እናንተ የፈለጋችሁትን ስራ፣ የራሳችሁን ንግድ ስራ ለመጀመር ምን ምን ያስፈልጋችኋል፣ ምን የመስራት ፍላጎት አላችሁ የሚለውን ደግሞ ከዚህ ቪዲዮን በተጨማሪ ደግሞ የስራ ተሞክሮ ያላቸውን ሰዎችም እየጋበዝን የምንወያይበት የቴሌግራም group ም ከፍቻለሁ። የቢዝነስ መወያያ group ማለት ነው። የዚህን group link ኡን ከዚህ ቪዲዮ comment ላይ፣ የመጀመሪያ comment ላይ pin አድርጌ ያስቀምጥላችኋለሁ link ኡን ማለት ነው። በተለይ ደግሞ ስደት ላይ ያላችሁ እህቶቼ ያለን ትንሽ ገንዘብ ነው፣ አገር ገብተን ምን እንስራ፣ ምን ስራ ያዋጣናል የሚለውን ብንወያይ ጥሩ ነው በማለት ማለት ነው። ይህንን ሀሳብ መነሻ አድርጌ ዛሬ ይህንን ቪዲዮ የምሰራላችሁ ብዙ ጊዜ በፌስቡክም ሆነ በቲክቶክም ሆነ እዚህ ዩቱብ ላይም እንደዚህ ስለ ቢዝነስ የሚያስተምሩ ሰዎች ላይ እከታተላለሁ ማለት ነው። ምክንያቱም ከብዙዎቻችሁ አንዷ እኔም አገር ቤት ስገባ ምን መስራት አለብኝ የሚለውን ማወቅ የምፈልግና እንዲሁም ደግሞ ለምሰራው ስራ ደግሞ ልምድ መያዝ የምፈልግ ሰው ነኝና ብዙዎች ስለ ቢዝነስ የሚያስተምሩ ሰዎችን አብዛኛውን ጊዜ እከታተላለሁ ማለት ነው። እና comment ላይ ምናምን የማየው በጣም የሚገርም ቪዲዮ comment ኦች ነው ያለሁ ማለት ነው። ስደት ላይ ያላችሁ እህቶች፣ በተለይ ደግሞ በአረብ ሀገር ያላችሁ እህቶች፣ አንድ እህታችን ምን ትላለች? እኔ ስደት ከመጣሁ 5 ዓመቴ ነው፣ 200,000 ብር አለኝ እና ሀገር ልገባ ነበረ፣ ምን ልስራበት ብላ ትጠይቃለች ማለት ነው። ከዛ comment ላይ መልሱ ምንድን ነው የተባለችው? ከ Shein አገር ቤት ስትገቢ ከ Shein ልብስ ጥለቢበት። እንግዲህ አስቡ፣ 5 ዓመት ሰርታ 200,000 ብር ስትይዝ ያን 200,000 ብር ምን ላድርገው ስትላቸው ይህም ሀገር መግባት ስታስቢ ከ Shein ልብስ የምትገዥበት ነው የሚል አስተያየት ተሰጥቷታል ማለት ነው። ሁለተኛ ደግሞ እኔ 3 ዓመቴ 200,000 ብር አለኝ ስትል፣ እኔ 3 ዓመቴ 200,000 ብር አለኝ ስትል አሁን ምንድን ያሏት? በዚህ 200,000 ብር ምን ልስራበት ስትል አገር ቤት ስትገቢ ሙዝ በዳቦ ብይበት፣ እንደዛ አይነት ነገር ማለት በቃ 200,000 ብር ምንም አይሰራልኝ ማለት ነው ብለው ተስፋ እንዲቆርጡ የሚያደርግ መልስ ነው እየተሰጣቸው ያለው ማለት ነው። ነገር ግን ትክክለኛ ስለ ቢዝነስ የሚያውቁ ሰዎችን እና የመስራት ፍላጎት ያላቸውንም እንትን ብትሉ ብትጠይቁ ግን በ200,000 ብር በጣም ብዙ ስራ መስራት ይቻላል ማለት ነው። እንግዲህ ይህንንም ደግሞ እኔ ደጋግሜ የምናገረው እንዳይሆን በፊትም ሁለት ጊዜ ቪዲዮ ሰርቻለሁኝ በዚህ ጉዳይ ማለት ነው። እኔ አገር ቤት በ90,000 ብር ስራ አስጀምሬያለሁ። ያ ስራ ምንድን ነው የሚለውን በፊትም ተናግሬያለሁ። ብዙ ጊዜ እዚህ ላይ ቪዲዮ ሰርቻለሁኝ፣ በ live ም ተናግሬያለሁኝ። እና እህቶቼ የራሳችሁን የቢዝነስ ስራ ለመጀመር ብዙ ብር ሳይሆን የሚያስፈልጋችሁ የምትሰሩትን ስራ አንደኛ ፍላጎቱ ሊኖራችሁ ይገባል። ሁለተኛ ደግሞ መወሰን አለባችሁ። እኔ ይህንን ስራ መስራት አለብኝ ብላችሁ መወሰን አለባችሁ። ከወሰናችሁ በኋላ ደግሞ ስልጠና፣ ልምድ መውሰድ አለባችሁ ማለት ነው። የዛ የምትጀምሩት ስራ በሰራተኛ በሰው ምናምን ሳትሉ እራሳችሁም አብራችሁ፣ በእርግጥ ሰራተኛ የሚያስፈልጋችሁ ከሆነ በሰራተኛም የሚሰራ ቢሆንም አብራችሁም እናንተ እንድትሰሩ የምትሰሩትን ስራ ልምድ ሊኖራችሁ ይገባል ማለት ነው። ልምዱ ከሌላችሁ ደግሞ መሰልጠን፣ በኦንላይን መሰልጠን ይቻላል። አሁን ላይ የተለያዩ ስልጠናዎች በኦንላይን መሰልጠን ይቻላል ማለት ነው። የሁሉንም የትኛውንም የስራ ሙያ በኦንላይን መሰልጠን ትችላላችሁ። በየ group ኡ ገብታችሁ እየተሳተፋችሁ መሰልጠን ትችላላችሁ። ከዛ ሀገር ቤት ስትገቡ ደግሞ የግዴታ በ500,000 ብር፣ በ800,000 ብር፣ በ1 ሚሊዮን ብር ስራ እንጀምራለን ብላችሁ አታስቡ።
በትንሽ 50 ሺህ ብር ካላችሁ ከ50 ሺህ ብር ጀምሮ የተለያዩ በቤት ውስጥ የሚሰሩ ስራዎች አሉ። በፊትም በዚህ YouTube ቻናሌ ላይ ብዙ ቪዲዮዎችን አስተዋውቂያለሁኝ፣ በቤት ውስጥ የሚሰሩ የንግድ ስራዎችን ማለት ነው። እንዲሁም በኦንላይን የሚሰሩ ስራዎችን አስተዋውቂያለሁኝ። እንዲሁም ደግሞ የራሱን የቻለ የንግድ ቦታ ይዛችሁ የሚሰሩ አዋጪ የሆኑ በትንሽ ገንዘብ የሚጀመሩ የንግድ ስራዎችንም አሳውቂያለሁኝ ማለት ነው። ስለዚህ እዚህ ስደት ላይ ያላችሁ እህቶች አብዛኞቻችሁ ምን እንስራ ሀገር ስንገባ ብላችሁ ጥያቄ የሚሆንባችሁና አይ 500,000 ብር 1 ሚሊዮን ብር ከሌላችሁ አገር ቤት ኑሮ ውድነት ስላለ ምንም መስራት አትችሉም ብለው ደግሞ ሀሳባችሁን ዝቅ የሚያደርጉ ሰዎችን ሳሰሙ ትሰራላችሁ ብለው idea የሚሰጧችሁን ሰዎች ተከታተሉ ማለት ነው። አሁን search አድርጋችሁ ግቡ። ኢትዮጵያ ላይ አዋጭ ስራ፣ የቢዝነስ ስራ ብላችሁ search አድርጋችሁ ብትገቡ በቀላል ገንዘብ በ70 ሺህ ብር፣ በ50 ሺህ ብር፣ በ100 ሺህ ብር የሚጀምሩት ስራ ብዙዎቹ ያሳያሉ ማለት ነው። ለምሳሌ እኔ በባለፈ የሚያሳየሁት የሻማ ማምረቻ ማሽን በቤታችሁ ውስጥ የሚሰራ ብዬ ያስተዋወቅኩት አለ። ያን ሻማ እናንተ በቤታችሁ ውስጥ ብቻ እያመረታችሁ፣ ሻማው የሚገዛ በ30 ሺህ ብር ነው። በ30 ሺህ ብር አለ፣ በ20 ሺህ ብር አለ፣ በ25 ሺህ ብር አለ። እንደ መጠኑና እንደሚያመርተው የሻማ ብዛት ማለት ነው። በአንድ ጊዜ ብዙ የሚያወጣ አለ፣ የተወሰነ በትንሹ ያለ እንደ ደረጃው ይለያያል። ግን እናንተ ትልቁን ማሽን እንኳን ንግዛ ብትሉ በ30 ሺህ ብር ገዝታችሁ ያንን እቤታችሁ ቁጭ አድርጋችሁ ማሽኑን ማቴሪያሎች አሉ፣ እነሱን ደግሞ ምናቸው የሚጨመሩ የሚለውን ደግሞ ቢያንስ እስከ 15 ሺህ ብር እስከ 20 ሺህ ብር ቢፈጁባችሁ ነው እነዛ ማቴሪያሎች የሚጨማመሩት ማለት ነው። እንደገና ምን ምን ነው የሚጨምርበትና እንዴት ነው የሚጨመር፣ እንዴት ነው የሚሰራ የሚለውን ደግሞ ራሱ ባለማሽኖች ስልጠና ይሰጧችኋል ብዬ ተናግሬያለሁኝ ማለት ነው። ያንን ሰልጠናችሁ ለ3 ቀን ሆነ ለ2 ቀን ማሳየት ብቻ ነው፣ ብዙ ጊዜ የሚፈጅ አይደለም። ያንን ሰልጠናችሁ ማሽኑን ገዝታችሁ ማሽኑን በ30 ሺህ ብር ትገዛላችሁ። የሻማ ማምረቻ ማቴሪያሎችን ደግሞ በ20 ሺህ ብር ትገዛላችሁ። ያንን በቤታችሁ ውስጥ እያመረታችሁ ማከፋፈል ትችላላችሁ እኮ። እናንተ መጀመሪያ 10 15 ማሽን ገዝታችሁ ሳይሆን ስለሆነ የምትጀምሩት አንድ ማሽን ገዝታችሁ ጀምሩ። ከዛ በዛች ደግሞ በትርፏ ሁለት ታደርጋላችሁ፣ ሶስት ታደርጋላችሁ እያለ ይቀጥላል እንጂ አንድ ጊዜ ሁሉንም ቤቱንም በትልቁ ተከራይታችሁ ማሽኑንም በብዛት ገዝታችሁ ምናምን ብላችሁ የምታስቡ ከሆነ ያ ያከስራችኋል ማለት ነው። ሱቅም ስራ ስትጀምሩ እንደዛው ማለት ነው። እናንተ ሱቅ የምትጀምሩበት አካባቢ የሚፈልጋቸውን እቃዎችን አምጥታችሁ አንድ አይነት ሸቀጣ ሸቀጥ ብቻ አይደለም። ለምሳሌ የሸቀጣ ሸቀጥ ሱቅ የምትከፍት ከሆነ ሳሙና፣ ክብሪት፣ ቡና ምናምን ያን ብቻ ሳይሆን ከጎን ደግሞ እናንተ ዳቦ መሸጥ፣ ደረቅ እንጀራ መሸጥ እዛው ሱቅ ላይ ማለት ነው ይቻላል። ደረቅ ዳቦ፣ ደረቅ እንጀራ እንዲሁም ደግሞ ቦምቦሊኖችን እንዲሁም ደግሞ ሽንኩርት፣ ድንች፣ ሙዝ ምናምን አታክልቶችን ከዛው በረንዳ ላይ አድርጋችሁ ምናምን ጨማምራችሁ ሱቃችሁን ድምቅ አድርጋችሁ ስትሰሩ የሱቅ ላይ ከሸቀጣ ሸቀጡ የምታገኙት የሱቃችሁን ክራይ ቢከፍልላችሁ፣ ሌላው ደግሞ በዳቦ በእንጀራው በአትክልቱ ምናምን ከፍራፍሬው የምታገኙት ደግሞ ለእናንተ ገቢያችሁ የሚሆን ይሆናል ማለት ነው። እንደዛ አድርጋችሁ ቀስ ብላችሁ ነው የምታሳድጉት ማለት ነው እንጂ ሁሉንም አንዴ በ500 ሺህ ብር በ800 ሺህ ብር ወረት አድርገን ነው ስራ መጀመሪያ ያለብን። ያንን ደግሞ ለመሙላት ደግሞ ግዴታ ስደት ላይ 8 ዓመት እና 10 ዓመት መቆየት አለብን ብላችሁ አታስቡ ማለት ነው። እኔ በጣም የሁሉንም comment እዚህ ጋር ማምጣት አልፈለግኩኝም። ነገር ግን ይህንን ሀሳብ አድርጌ እንድናገር ያደረጉኝ አንደኛ ኮማቾች ናቸው፣ ሁለተኛ ደግሞ የሚሰጡት ሀሳብ አይ በቃ ኑሮ ውድነት ስላለ ሀገራችን ላይ በ200 ሺህ ብር እና በ300 ሺህ ብር ስራ መጀመርን ካልቻልን ስደታችን እንቀጥላለን ብለው የሚያስቡ ብዙ እህቶች ናቸው ማለት ነው። ይሄ ደግሞ መሆን የለበትም። ብዙ ነገር መስራት እንደምትችሉ የስራ ተሞክሮ ያላቸውን ልምድ ያላቸውን ሰዎችም እየጋበዝን እንድንወያይ አዲስ የቴሌግራም group የቢዝነስ መወያያ group ከፍቻለሁኝ። የ group ኡን link ደግሞ መጀመሪያም እንዳልኋችሁ ከዚህ ቪዲዮ ስር የመጀመሪያ comment ላይ pin አድርጌ አስቀምጥላችኋለሁ። መስራት የምትፈልጉ ብቻ ገብታችሁ ተወያያላችሁ። እንዲሁም ደግሞ የስራ ተሞክሮ ያላችሁ እኔ እንደዚህ ስራ ሞክሬ ነበረ እና አሁን ጥሩ ሄዶልኛል፣ ወይም ደግሞ እኔ እነዚህ እነዚህን ስህተቶችን በማድረጌ እንደዚህ አጋጥሞኛል ምናምን የምትሉም ደግሞ የተለያዩ ገጠመኞቻችሁም ካላችሁ ሰዎችን ያስተምራል ካላችሁ በጥሩም ከሆነ ጥሩን እንዲማሩ መጥፎም ከሆነ ደግሞ ማድረግ የሌለባቸውን ነገር ንግድ ስራ ስትጀምሩ ይሄን ይሄን እንዳታረጉ እኔ እንደዚህ ገጠመኛለኝ የምትሉም ካላችሁ ደግሞ ብቻ መልካም ሀሳባችሁን ልታጋሩን የምትወዱ ካላችሁም ወደ group እየመጣችሁ ስለ ቢዝነስ ስራ እንወያይ ማለት ነው። ብዙ እኛ ስደት ላይ ያለን ብቻ ሳይሆን ሀገራችን ላይም ብዙ ወጣቶች ሙያው እያላቸው ገንዘብ አጠው ስራ አጠው ብዙ ወጣቶች አሉ ማለት ነው። እነሱንም ደግሞ የስራ እድል የምንፈጥር መልካም ወጣቶች እንድንሆን እመኛለሁኝ። ስለዚህ ሁላችሁም ወደ group ኣችን እየመጣችሁ እንወያይ። ብዙ ነገር መስራት የምንችል ሰዎች ነን። ከማንም ከማንም አያንስም። ማንም ቢሆን ዛሬ ላይ ትልቅ ደረጃ ደርሰው የራሳቸው ትልልቅ ድርጅት ከፍተው የሌሎችም ደግሞ የስራ እድል ፈጥረው የሚያሰሩ ትልልቅ ድርጅቶች መጀመሪያ ከእናታቸው ሆድ ሲወጡ እውቀቱን ይዘውት ገንዘቡም አብሯቸው ተፈጥሮ ሳይሆን በራሳቸው የራሳቸውን ስራ እየያዙ እሰራለሁ በሚል ተነሳሽነት ተነስተው ነው ዛሬ ትላልቅ ቦታ ላይ ደርሰው የምናያቸው ማለት ነው። እኛም ደግሞ እንደዛ የማንደርስበት ምንም ምክንያት የለም። ሙሉ አካል አለን፣ ጤነኞች ነን፣ ለመስራት ፍላጎት ያለን ሰዎች ነን። የትኛውንም ሙያ ለመማርና ለመሰልጠን ደግሞ ፍላጎቱ ያለን ሰዎች ነን። ገና ወጣቶች ነን። ብዙ ስራ መስራት ይጠበቅብናል። አይደለም ለእኛ ለራሳችን ይቅርና ለቤተሰብ ለሀገርም ብዙ የምንጠቅም ወጣቶች ነን ማለት ነው። ስለዚህ ጊዜያችንን ተጠቅመን ጥሩ ጥሩ ነገር እንስራ። Social media ላይ ሁሌ ስድብ፣ ሁሌ ስለ ሰው ፍትፈታ ባይሆን ደስ ይለኛል ማለት እወዳለሁኝ። እንግዲህ ቪዲዮ ከረዘመባችሁ ይቅርታ። የሌላውን ሀሳብ ደግሞ group ላይ እንወያያለን። ወደ group ኣችን መምጣት የምትፈልጉ ኑ። አሁንም ለዛሬ ቪዲዮ እንግዲህ ይህንን ይመስል ነበረ። ከወደዳችሁት ደግሞ like አድርጉ፣ share አድርጉ። አዲሶችም ደግሞ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ።